እንደምን ከረማችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ፣ የኖህ አፓርታማ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ ነኝ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ four wheel drive ማንም ያልነዳው 0 0 0 0። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ። ተከራይ አከራይ የለ ምን የለ ቁልፍ እያሽከረከረ። እሺ ሰላማዊት እንዴት ነሽ? የውበት ባለሙያ ነሽ? አዎ አልረሳውም። አየሽ ስራ ጥሩ ነው።
ጥሩ ነው።
አግብተሻል? ስንት ልጆች ነው ያሉሽ?
አንድ።
አንድ። ስንት አመቱ ነው?
11።
11 አመቱ ነው። Wow። ሰላም በይ።
እሺ።
እሺ ስለ እኔ አሁን ስቶ አይጠግብም አልሽኝ ባለፈው። እሺ ስራ ጥሩ ነው።
ጥሩ ነው።
የውበት ስራ ላይ ምንድነው ትልቁ አስቸጋሪ ነገር?
ሁሉም ነገር አስቸጋሪ ነው፣ ግን ያው እኛ ስለለመድ ነው።
የሴቶች ነው የምትሰሪው?
አዎ።
ከሴቶች ጋር መስራት እንዴት ነው?
አሪፍ ነው። አሪፍ ነው።
አሪፍ ነው። አዎ ደንበኞችሽ ናቸው።
አዎ።
ምን ታያለሽ? አሪፍ ነው። 25 ሰከንድ አለሽ። ድንገት ሊጠፋ የሚችል ነገር ጥቀሽ።
መብራት፣
ምን ሊጎረብጥሽ ይችላል?
መኝታ፣
አንድ ወንድ ምን ሊታጠቅ ይችላል?
ቀበቶ፣
50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉ?
ሞት።
ሞት። ድንገት ሊጠፋ የሚችል ነገር ጥቀስ። መብራት። መብራት ድንገት ይጠፋል ከመጣ። ምን ሊጎረብጥህ ይችላል? መኝታ። መኝታ፣ አልጋ ወይም ፍራሽ። አንድ ወንድ ምን ሊታጠቅ ይችላል? ቀበቶ። ቀበቶ። 50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉ? ሞት። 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 እንዴት ነሽ ነፃነት?
እግዚአብሔር ይመስገን።
ነፃነት ማን ያባት ስም?
ብርሃኔ።
ብርሃኔ። በማን ቦታ ነው የተተካሽው?
በዮናስ።
በዮናስ ወንደሰን።
በወንደሰን።
ከየት ነው ያመጣችኋት? የቤተሰቡ አባል ነሽ?
መታወቂያ ያለኝ ችግር የለም።
ታላቅ እህታችን ነች።
ምን ሆኖ ነው የተካሽው?
መኪና ትንሽ
ትንሽ አደጋ። ምን አይነት?
ብዙም አይደለም። ያው እንዳይመጣ ብለን ነው።
እግረኛ ሆኖ ነው እየነዳ ነው?
አይ እግረኛ ነው።
በማን ጥፋት ነው? ለእግረኛ ቅድሚያ ባለመስጠት ነው የሚባለው ብዙ ጊዜ።
ያው አይ ከሁለቱም ስህተት አይደለም። ትንሽ አጋጣሚ መግፋት ነው።
አዎ እንግዲህ የመኪና አደጋ በየቤታችን ይመጣል ማለት ነው እኮ። በዚህ አይነት በጣም አስፈሪ ነገር ነው። ጥቂት መኪና ነው ያለው፣ ብዙ ሚሊዮን ሕዝብ እየገደለ ነው። ምን ይደረግ
እንግዲህ አለመጠንቀቅ ነው።
ምን ይደረግ
ሲነዱም አለመጠንቀቅ ነው።
አይደለም ስህተት የሚሆነው እናንተ ምን ተረዳችሁ?
ብዙ ስህተት አለ። ያው ስህተት አላቸው አሽከርካሪዎች።
እሺ አይዞን፣ እግዚአብሔር ይማረው።
አሜን።
እሺ ትልቅ ስም ነው ያልሽው ነፃነት፣ በእውነት
በጣም እያሳክብኝ ነው።
አይደለም እንዴ?
ሞክሼ ነው፣ ምን ችግር አለ? ደስ ይላል።
እኮ ትልቅ ስም ነው ያልኩት እኮ።
ውድ ነው ስማችን።
ውድ ስም ነው፣ ውድ ስም ነው። እሺ ምንድን ነው የምትሰሪው ነፃነት?
እኔ ጫማ ነው የምሰራው፣ የጫማ ባለሙያ ነኝ።
ከእንትና ጋር ነው የምትሰሪው ማለት ነው፣ ከወንደሰን ጋር።
ከእሱ ጋር ሳይሆን ያው እኔ ለብቻዬ ነው የምሰራው።
እሺ ጥሩ ነው። የወንድ የሴት ጫማ ነው የምትሰሪው?
እኔ የወንድም የሴት።
አሁን አንቺ የለበስሽው የእሱ የሰራሽው ነው?
አይ
ከአንቺ ከዚህ ውስጥ አንቺ የሰራሽው ነው የለበሰ አለ?
እኔ እንኳን የሀገር ውስጥ ብዙም ደስ አይለኝም ለራሴ ማለት ነው።
አላደርግም።
አንቺ የምትሰሪው የሀገር ውስጥ ነው የውጭ ነው?
አይ ሀገር ውስጥ ነው።
አንቺ የማትለብሺውን ጫማ ነው የምትሸጪው።
ማለት ያው እኔ አላደርገውም፣ አድርጌ አላውቅም የሰራሁትን በእውነት ነው ምልክ ማለት ነው።
ለምንድን ነው?
እኔ እንጃ አላውቅም።
አዎ ልክ ነው። ጠንቋይ ለራሱ አያውቅም ይባላል።
አዎ እንደዛ ነው፣ እንደዛ ነው።
እሺ 25 ሰከንድ አለሽ። እኔ እንዲህ አይነት ስም ይዞ እንዲህ አይነት ስህተት አይቼ አላውቅም። ይሁን መቼም እሺ ስህተት አይባልም፣ ፍላጎት ነው።
አዴ ስህተት እኮ አይባልም፣ ፍላጎት ፍላጎት ነው።
ልክ ነሽ፣ ልክ ነሽ። አንቺ ጣሊያን እየለበሽ 25 ሰከንድ አለሽ። ሞክሼ ድንገት ሊጠፋ የሚችል ነገር ጥቀሺ።
ውሃ፣
ምን ሊጎረብጥሽ ይችላል?
ድንጋይ፣
ድንጋይ። አንድ ወንድ ምን ሊታጠቅ ይችላል?
መሳሪያ፣
50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉን?
ጦርነት።
ጦርነት። ድንገት ሊጠፋ የሚችል ነገር ጥቀስ። ነፃነት ውሃ አለች። አዎ ብሏለች። እሷ እኮ መልሰዋለች። አዎ ውሃ እኮ መብራት ወይም ውሃ ነው የተባለው፣ አልጋ ወይም ፍራሽ እንደተባለው ሁሉ ማለት ነው። ምን ሊጎረብጥ ይችላል? ድንጋይ፣ ድንጋይ፣ ጠጠር። አንድ ወንድ ምን ሊታጠቅ ይችላል? መሳሪያ፣ መሳሪያ። 50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉን? ጦርነት፣ ጦርነት። ጦርነት እኮ ያስፈራል እኮ፣ ሰው ይሞታል እኮ በጦርነት።
ትልልቅ ሰዎች አይፈሩም። ትልልቅ ሰዎች አይፈሩም።
እንዋጋለን እንጂ እኮ እኛ እንፈራለን እኮ። ላለመሞት ነው friend ዬ።
እሱ ልክ ነው።
እሺ አላዛር እንዴት ነህ?
እግዚአብሔር።
Homework ኡ ነበር እኔ እናንተ። Homework ኡ ምንድን ነው? ሰፈራችሁ ሰባተኛ ነው። አንቺም ሰባተኛ ነሽ ነፃነት?
ያው አብነት ሰባተኛ ነው አብነት ያው ጎረቤት።
አብነት ሰባተኛ። ለምንድን ነው ሰባተኛ የተባለው?
ሰባተኛ የተባለው ሰራ፣ ሰባ፣ ተኛ፣ በላ።
ሰባ ሰራ በላ ተኛ።
ተኛ።
ሰባተኛ ሰባ ሰራ በላ ተኛ፣ ሰባተኛ።
ተኛ። ተኛ።
እሺ እርግጠኛ ነህ?
የእኔ ትርጉም።
ያንተ ትርጉም ነው እንዴ? ሰባ ሰባ በላ ሰራ ተኛ። እሺ አላዛር class እንዴት ነው?
አሪፍ።
2 ሳምንት ሆነ አሁን። First year first year fresh።
First year.
Okay እሺ 25 ሰከንድ አለ። የታላቅ የቤቱ የመጀመሪያ እሷ ነች።
አይ አለ ሌላ ወንዳ።
ሌላ አለ። ሰላም በይል።
እሺ
ድንገት ሊጠፋ የሚችል ነገር ጥቀስ።
ሞባይል።
ሞባይል። ምን ሊጎረብጥህ ይችላል?
መንገድ።
መንገድ። አንድ ወንድ ምን ሊታጠቅ ይችላል?
ሱሪ።
ሱሪ። 50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉ? እኔ እንጃ፣ እኔ እንጃ። ድንገት ሊጠፋ የሚችል ነገር ጥቀስ። ሞባይል። ምን ሊጎረብጥህ ይችላል? መንገድ። አንድ ወንድ ምን ሊታጠቅ ይችላል? ሱሪ። ኦ ሱሪ። 50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉ? ምን እኔ እንጃ። ሰባ ሰራ በላ ተኛ። ይመጣል አሁን ሰው ተንትንልን እያለ አቃቂን እስኪ ከተንትን 6 ኪሎን እስኪ ተንትንልን እባክህ። እሺ ትምህርት ቤት እንግዲህ እሺ ኑርልኝ፣ ኑርልኝ ብርሃኔ።
ኑርልኝ ብርሃኔ።
እሺ እባካችሁ በእግረኛም በምንም ስትንቀሳቀሱ ተጠንቀቁና ታሽከ እንትን በሉ። እሺ አሁን ሁሉም ባለመኪኖች መኪና ሲገዛ ሰው በጣም በፍጥነት ብዙ ነገር አደርሳለሁ ምናምን ብሎ ነው።
እሺ
ያው መኪና የተሰራውም ለዛ ነው፣ ነገሮችን ለማቅለል ነው። ግን ምን አለ አሁን ሰው text እያደረገ እንትን ይላል፣ አይቶኛል ብለን እናስብና ስንሻገር ቀና ሲል ነው በቃ በሆነች ቅጽበት ማለት ነው። እንትንም ሙዚቃም ለመቀነስ ለመጨመርም ባለ ሰዓት ነው አደጋ የሚፈጠረው። ስለዚህ እኛ መጠንቀቅ አለብን እግረኞቹ፣ ምክንያቱም እኛ መጠንቀቅ አለብን። ስራ ጥሩ ነው።
ስራ ቆንጆ ነው።
Entertainment ላይ ነው የምትሰራው፣
አዎ፣ የማስታወቂያና የትወና ስራ ነው የምሰራው።
የትወና ነው። አዎ ይኸው ትጽፋለህ።
እጽፋለሁ።
ረጅም ፊልም ጽፈህ ታውቃለህ ወይ? ቲያትር?
አዎ፣ የመድረክ ቲያትሮችም ፊልሞችም ባይወጡም የጻፍኳቸው አሉ።
አዎ። አረ ይወጣሉ እኮ አዎ ሲቀመጥ ደግሞ ይጻጻፋል ይባላል።
አይቀርም።
ድጋሚ ስታነበው ደግሞ የሆነ ነገር፣ ድጋሚ ስታነበው ደግሞ የሆነ ነገር፣ በየጊዜው አዳዲስ ነገር ይጨመራል።
እውነት ነው። አዎ ጊዜውም ሁሉም ነገር ያለንበትም ከቀን ወደ ቀን አዲስ ነገር ስለሚፈጠር
ታዲያ አዳዲስ ነገር ነው። የቫይበር ጥሪ ራሱ አዲስ ነው አይደል? እኛ ከተፈጠረ በኋላ አይደል? Text ሲገባ ጭጭው የምትለው ራሱ አዲስ ነች እኮ፣ አዲስ ነገር እኮ ነው እሱ።
እውነት ነው።
የሚዛን ስታልፈው ዲ ዲ ዲ ዲ ዲ የሚለው አዲስ ነገር እኮ ነው።
እውነት ነው።
አዎ ፈጠራ እኮ ነው። ናቃ አንተ 25 ሰከንድ አለ። ድንገት ሊጠፋ የሚችል ነገር ጥቀስ።
ህይወት፣
ህይወት ምን ሊጎረብጥህ ይችላል?
ኑሮ፣
ኑሮ አንድ ወንድ ምን ሊታጠቅ ይችላል?
ዝናር፣
ዝናር። 50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉ?
መኖር።
መኖር። ድንገት ሊጠፋ የሚችል ነገር ጥቀስ። ህይወት። አዎ ህይወት ምን ሊጎረብጥ ይችላል? ኑሮ። ኑሮ። አንድ ወንድ ምን ሊታጠቅ ይችላል? ዝናር። ዝናር። 50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉን? መኖር። መጥፎ አይደለም። አሁን 50 ሰዎች ያሉትን
ከኔ ይሻላል አልኩት።
አዎ እሺ እንግዲህ ድንገት ሊጠፋ የሚችል ነገር ጥቀስ። አንደኛው መብራትና ውሃ ነው። ሁለተኛው ገንዘብ ነው። ሶስተኛው ህይወት ነው። አራተኛው ስም ነው። ስም ድንገት ይጠፋል። ድንገት ይጠፋል። አዎ ድንገት ይጠፋል ስም። ምን ሊጎረብጥ ይችላል? አንደኛው አልጋ ወይም ፍራሽ ነው። ሁለተኛው ጠጠር ነው። ሶስተኛው ኑሮ ነው። አራተኛው የሰው ባህሪ ነው። አይ አይ እሱ እኮ አይመቸኝም። አይ ዛሬ ያወራውን ነገር እኔ ከእሱ ጋር አላወራም ይላል። እሺ አንድ ወንድ ምን ሊታጠቅ ይችላል? መሳሪያ፣ ቀበቶ፣ ዝናርና ሱሪ ነው። 50 ሱሪ መጨረሻ ነው የሚታጠቀው። 50 አረጋውያንን ምን አትፈሩም ብለን ጠየቅን። ምን አሉን? የመጨረሻው ሞት ነው። አንደኛው ጨለማ ነው። ጨለማ አይፈሩም። ሁለተኛው ውሻ ነው። ሶስተኛው ሰው ነው። የአቶ ብርሃኔ ቤተሰቦች 72 ነጥብ አምጥተዋል። 72 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ መሄድ ይችላል ወደ ቤቱ። ምክንያቱም ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ፣ ማንም ያልኖረበት የኖህ አፓርታማ ባለ 3 መኝታ አዲስ አበባ ውስጥ። ጤና ይስጥልን። በድጋሚ እንኳን ደህና መጣችሁ ወልደ ሰንበት ቤተሰቦች።
እንኳን ደህና ቆየ
እሺ አሁን በላይነሽ ወይዘሪት ወይዘሮ በላይነሽ እስቲ እነማን ናቸው አስተዋውቂ።
ወይዘሮ። እሱ ሲሳይ የአክስቴ ልጅ ነው።
እሺ
ሳራ ወልደሰንበት እህቴ ናት።
እሺ።
ዳዊት ተሾመ የመጀመሪያ ልጄ ነው።
ኦሆሆሆ። እሺ እንኳን ደህና መጣችሁ። ምንድን ነው የምትሰሪው በላይነሽ አንቺ?
የውበት ሳሎን አለኝ።
የውበት ሳሎን አለሽ? እሷም አላት። የት ከየት ሰፈር ነው የመጣችሁት?
ጀሞ።
ጀሞ ኮንዶሚኒየም ጀሞ 2።
ጀሞ 2። አዎ፣
አዎ አንድ ነው ሁለት ተባለ እንጂ አንድ እዛው ሰፈር ነው።
ያው the same።
እሺ ኑሮ እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን።
ኮንዶሚኒየም ደርሷችሁ ነው ገዝታችሁ ነው?
እኛ ገዝተን አይደለም ተከራይተን፣ ኮሚናሉን ተከራይቼ የስራ ቦታ።
ደርሷችሁ። አሃ የእንዴት ነው የውበት ስራ በኪራይ
አሪፍ ነው፣ ጥሩ ነው። ስራ ካለ ጥሩ ነው።
ስራ አለ?
አዎ አለ፣ እግዚአብሔር ይመስገን።
ምንድን ነው የሚለው የውበት ሳሎንሽ? በላይነሽ የውበት
ሜሪ በልጄ በትንሿ ልጄ ስም ነው። ሜሪ የውበት ፕሮፌሽናል ሜሪ የውበት ሳሎን።
ፕሮፌሽናል ሜሪ የውበት ሳሎን ጀሞ 2 ላይ።
አዎ።
ሙሽራ ምናምን ፈሽነሽ ታውቂያለሽ?
አዎ፣
የሙሽራ ገጠመኝ አለሽ?
ምንም አይነት ገጠመኝ የለኝም።
ኧረ እሺ 25 ሰከንድ አለሽ። የሚጠና ምን ሊሆን ይችላል?
ትምህርት።
ትምህርት። ኃላፊ ያለው ነገር ጥሪ።
ኃላፊ ያለው ነገር የቢሮ ሰራተኛ።
ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ?
መስክ።
በነፃ የምትገለገለው ነገር ምን ሊሆን ይችላል?
በነፃ የምገለገለው ነገር ድምፅ፣ ቲቪ።
ቲቪ። ቲቪ። የሚጠና ምን ሊሆን ይችላል? ትምህርት። ትምህርት አንደኛው ነው። ኃላፊ ያለው ነገር ጥራ። የቢሮ ስራ። ኦ መስሪያ ቤት። ሰዎች የት ወይም በምን ሊሰማሩ ይችላሉ? በመስሪያ ቤት።
ስራ፣ በመስሪያ ቤት ስራ።
በመስሪያ ቤት ስራ። አዎ በስራ። በነፃ የምትገለገለው ነገር ምን ሊሆን ይችላል? ቲቪ።
ቲቪ ማየት።
ቲቪ ማየት። ሲሳይ እንዴት ነህ?
አቤት። ሰላም።
ማነው ታላቅ ከዳዊትና ካንተ?
እኔ ነኝ።
አንተ ነህ? አንተ ነህ ፀጉር ማሳደግ ያስተማርከው? እ ነው ጀሞ ይቀዘቅዛል።
በሚል።
እሺ ምንድን ነው የምትሰራው?
ሹፌር ነኝ።
የምን?
የከባድ መኪና።
ከባድ መኪና። ጥንቃቄ አድርግ እባክህ።
እሺ።
እዚሁ ከተማ ውስጥ ነው የምትሰራው?
አይ፣ በመላው ኢትዮጵያ።
ወደ ክፍል በመላው ኢትዮጵያ። ኦ በጣም አሪፍ። ምን ያህል ጊዜ አገለገልክ?
3 አመት።
3 ዓመት። ስንተኛ መንጃ ፈቃድ ነው ያለ?
5።
ምንድን ነው የሚባለው? ደረቅ አምስት፣ ደረቅ ሶስት፣ ደረቅ ሶስት፣ ደረቅ ሶስት።
ደረቅ 3።
ስድብ ይመስላል። ደረቅ ሶስት። እሺ ምንድን ነው ከባዱ ነገር የከባድ መኪና መንዳት? ተሳቢ ያለው ወይስ የለውም? ያንተ
አሁን የሚሰራው አሉ።
አለው።
አዎ።
ምንድን ነው የምትጭነው በብዛት?
እህል ነው።
እህል። ለንግድ ነው የምታመላልሰው ወይስ?
አዎ፣ ወደ ከተማ ከአርሶ አደሩ ወደ ከተማ ማምጣት።
አዎ ከብዙ ሰዎች ጋር ትገናኛለህ ማለት ነው አይደለ?
አዎ፣ በመጠኑ አዎ።
በመንገድ ላይ በምናምን።
አዎ።
ምንድን ነው የተማርከው ከዛ ነገር?
ማለት ስራ ላይ ስትሆን ብዙ ጊዜ በብዛት በረሃ ላይ ነው የምታሳልፈው።
አዎ ስታገኝ ደግሞ ያን ሰው በፍቅር ነው አይደል እንትን የምታወራው?
ሰው የማግኘት እድል። አዎ፣ ናፍቆ ሆና።
ናፍቆታ። እሺ መልካም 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 ነው። ጥንቃቄ አድርግ ብቻ። እሺ የሚጠና ነገር ምን ሊሆን ይችላል?
የስራ ዘርፍ።
ኃላፊ ያለው ነገር ጥራ።
የግል ድርጅት።
ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ?
በውትድርና።
በነፃ የምትገለገለው ነገር ምን ሊሆን ይችላል?
አየር።
አየር። አየር። የሚጠና ነገር ምን ሊሆን ይችላል? የስራ መስክ።
ወይኔ።
ኃላፊ ያለ አብዛኛው ሳያጠና እየገባ እኮ ነው እንትን
የስራ ዘርፍ።
የስራ ዘርፍ ነው።
ከሰርኩ የሚለው። የስራ ዘርፍ፣ የስራ ዘርፍ ነው ያልከዋ።
አዎ።
እኔ ምን አልኩ?
የስራ መስክ።
የስራ ዘርፍ። እሺ የስራ መስክ ነው። እሺ አንዴ በስራ ዘርፍ እንሞክረው። በስራ ዘርፍ።
እሺ፣ ጠቃሚ።
ኃላፊ ያለው ነገር ጥራ። የግል ድርጅት። ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ? በውትድርና። በነፃ የምትገለገለው ነገር ምን ሊሆን ይችላል? አየር። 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 በነፃ ይመስላል አይደል? አየር በጸሎት እኮ ነው። ጸሎት እኮ የሚያስከፍል ዋጋ አይመስልም እንጂ። እሺ ሳራ እንዴት ነሽ?
እግዚአብሔር ይመስገን።
ታላቋ ነሽ ታናሿ?
ታናሿ።
አዎ። አንቺስ ምንድን ነው የምትሰሪው?
እኔም ፀጉር ቤት አለኝ፣ ግን አሁን የቤት እመቤት ነኝ ለጊዜው።
አሃ የቤት እመቤት ሲሆን የውበት ባለሙያ መሆን አይቻልም እንዴ?
አይ አልሰራም ማለቴ ነው። እኔ አልሰራም ግን አዎ፣
አሃ ቀጥረሽ ነው የምታሰሪው። አሁን አንቺን ማን የሰራሽ?
እዛው ፀጉር ቤቴ።
የአንቺ ጋር ከፍለሻል?
አዎ። አልከፈልኩም።
አትከፊም። ለምንድን ነው? ቤትሽ ነው።
ያው የኔው ስለሆነ።
ቤትሽ ነው። ልክ ነው። ጎበዝ። አንቺ አሁን በራስሽ እየተገለገልሽ ነው። አንዳንዱ የራሱን ምርት ያምርትና እኔ አልለብስም ይላል።
እውነት ነው።
አዎ ሰው ልሰራለሁ ግን አይመቸኝም ይላል።
አላረገውም።
አንዳንድ ሰው። እሺ በቅርብ ነው ያገባሽው?
አዎ።
አዎ። ስንት ልጅ አለሽ ማለት ነው?
አንድ ልጅ።
ስንት አመቱ ነው?
ገና 3 ወሩ ነው።
3 ወር። Wow አዲስ ነሻ።
አዎ።
ቸኩለሻል ወደ ቤት ለመሄድ? እሺ መልካም፣ ስለመጣችሁ እናመሰግናለን በድጋሚ። እሺ 25 ሰከንድ አለሽ። የሚጠና ነገር ምን ሊሆን ይችላል?
ፈተና፣
ኃላፊ ያለው ነገር ጥሪ።
ትምህርት ቤት፣
ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ?
በመስክ፣
በነፃ የምትገለገዩ ነገር ምን ሊሆን ይችላል?
የሃይማኖት ተቋም፣
የሃይማኖት ተቋም። የሚጠና ነገር ምን ሊሆን ይችላል? ፈተና። ኃላፊ ያለው ነገር ጥሪ። ትምህርት ቤት።
ትምህርት ቤት። ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ? መስክ፣ እርሻ። በነፃ የምትገለገለው ነገር ምን ሊሆን ይችላል? የሃይማኖት ተቋም። እሺ ዳዊት የመጀመሪያ ልጅ ነህ። ድምፅን ከፍ አድርግ ዳዊት።
እሺ።
እሺ ጀሞ ከሆነ ከየት ነበር የምትኖሩት?
ጀሞ 2።
ከጀሞ 2 በፊት
Okay። እኔ እዚህ ነኝ ለትምህርት 22።
የት? እዚህና እዛ ነው የሚባለው። ጀሞ ክፍለ ሀገር ነው ማለት ነው። አንድ ልጅ ከተማ ውስጥ አለኝ ትያለሽ አንቺ። ምን እየተማርክ ነው?
Architecture።
Architecture።
Yeah።
Architecture እንዴት ነው? ስንተኛ ዓመት ነህ?
ገና first year ነኝ።
First year።
አዎ።
ትወዳለህ አርክቴክት?
አዎ በደንብ።
በደንብ ትወዳለህ?
አዎ።
በልጅነት ትሞካከር ነበር እንትን
አዎ ስዕል ምናምን ነገር ሞክራለሁ።
ስዕል ምናምን ትሞክራለህ? ትወዳለህ?
አዎ እወዳለሁ በደንብ።
በጣም አሪፍ። እሺ ስትመረቅ ጠራኛለህ፣ እርግጠኛ ነኝ።
ችግር የለም።
እዛ ወይ እዚህ ነው እዛ ነው የሚደገሰው። 25 ሰከንድ አለ። የሚጠና ነገር ምን ሊሆን ይችላል?
ገበያ፣
ገበያ። ኃላፊ ያለው ነገር ጥራ።
ሆስፒታል፣
ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ?
በጤና መስክ፣
በጤና መስክ። በነፃ የምትገለገለው ነገር ምን ሊሆን ይችላል?
ውሃ።
ውሃ። አይ ውሃ የለችም ብለህ ውሃ የለም ብለህ። የሚጠና ነገር ምን ሊሆን ይችላል? ገበያ። ኃላፊ ያለው ነገር ጥራ። ሆስፒታል። ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ? በጤና መስክ። በነፃ የምትገለገለው ነገር ምን ሊሆን ይችላል? ውሃ። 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 ዝናብ እላለሁ ብሎ እኮ ነው። አሁን 50 ሰዎች ያሉት እንስማ። የኔ እስቲ የሚጠና ነገር ምን ሊሆን ይችላል? አንደኛው ትምህርት ነው። ሁለተኛው ትዳር ወይም ፍቅር ነው። ሶስተኛው ሰው ነው። አራተኛው በጀት ነው። በጀት ይጠና ይጠናና የለም ነው የሚባለው። በጀት ተጠንቷል፣ አጥንተነዋል፣ የለም። ኃላፊ ያለው ነገር ጥራ። አንደኛው ስራ ወይም መስሪያ ቤት ነው። ሁለተኛው ትምህርት ቤት ነው። ሶስተኛው ሆቴል ነው። አራተኛው ቤተሰብ ነው። ቤተሰብ። ሰዎች የት ወይም በምን ላይ ሊሰማሩ ይችላሉ? አንደኛው በስራ ነው። ሁለተኛው በጦር ሜዳ ነው። ሶስተኛው መስክ ወይም እርሻ ነው። አራተኛው በችግኝ ተከላ ነው። ስራና ጦር ሜዳ ይለያያል። የሚገርም እኮ ነው። 50 ሰዎች። በነፃ የምትገለገለው ነገር ምን ሊሆን ይችላል? የምትገለገለው ነገር ምን ሊሆን ይችላል? በነፃ አፍሪካ ውስጥ በነፃ እግዚአብሔር ያሳያችሁ። ከፍለን እኮ የለም እኮ። እሺ አየር ነው እንግዲህ ሁለተኛው። አንደኛው አየር ነው። በነፃ የምትገለገለው ነገር ምን ሊሆን ይችላል? ሁለተኛው ፀሐይ ነው። እግዚአብሔር ይመስገን እስካሁን ሰው ሰራሽ ነገር የለም። እስቲ በነፃ የምትገለገለው ነገር ምን ሊሆን ይችላል? ሶስተኛው የእናት ጡት ነው። የእናት ጡት ነው። የእናት ጡት፣ የእናት ጡት ነው። ኦይ በነፃ የምትገለገል መሽናት ነው። በነፃ የምትገለገለው ነገር ምን ሊሆን ይችላል? አራተኛው ሽንት ቤት። በቃ ምንም በነፃ ውሃ በነፃ። ይህ ልጅ ነው እንደው መጠናት ያለበት። ውሃ። የአቶ ወልደ ሰንበት ቤተሰቦች 54 ነጥብ አምጥተዋል።
54 ነጥብ አምጥተዋል። ውሃ በነፃ ነው የሚገለገሉት። እሱ እንደነገረን ከሆነ የራሳቸው ወንዝ አላቸው ማለት ነው። እንግዲህ ቢሆን ነዋ። የአቶ ብርሃኔ ቤተሰቦች 72 ነጥብ አምጥተው ነበረ። 72 ነጥብ አምጥተው ነበረ። በ54 ነጥብ ወደ ጀሞ 2 ስለመጣችሁ በጣም ነው የምናመሰግነው። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ነው የምትሆኑት። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። ከፍ ያለ four wheel drive፣ ማንም ያልነዳው መኪና፣ ማንም ያልነዳው መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት ደግሞ ሰፋፊ ነው ክፍሉ። ሁሉንም አፍርሳችሁ 7 ክፍል ማድረግ ትችላላችሁ መኝታ ቤት። እሺ እንቀጥል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም። ነገሮችን በምልክት መግለጽ ነው። እሺ
እባብ፣
እባብ።
ሞክሮ።
ምስጥ፣
ምስጥ፣ ምስጥ፣ ብራቮ ምስጥ፣ አንቴ ምስጥ
እንዲህ እንዲህ ይላል፣ እንዲህ እንዲህ አላለ።
እንዲህ ወደ እኔ ብትጠቁሙስ ምስጥ።
ለምን ሞት ራሳይቶ እንዲህ።
እሺ እንቀጥል።
ዋና፣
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 ገንዳ፣ የዋና ገንዳ፣ ወንዝ፣
ውሃ፣
ባህር፣ መዋኘት፣
መስመጥ፣ መሞት፣ ውሃው ሰመጠ፣
ባህር ውስጥ መግባት፣ ባህር ውስጥ መስመጥ።
ባህር ውስጥ ሰመጠ፣
ሐይቅ ውስጥ መግባት፣ ዋና ውስጥ መግባት፣ ወደ ዋና መግባት፣ መዋኘት፣ ጥልቀት፣ ጥልቅ፣
ኧረ
መጥለቅ መጥለቅ። ጎበዝ ጎበዝ፣ ልክ ነህ አንተ። እንዲህ ውሃ ውስጥ ውጣ ውጣ።
አዎ
ስንቴ ሰመጥክ? አንድ የሚወጣ ቤተሰብ ጠፋ። እሺ እንቀጥል።
ቤተሰብ፣ ቤት፣ ትልቅ፣
ቤተሰቦቼ፣
መማር፣ ማደግ፣ መለወጥ፣ እንደግ፣ እንለወጥ፣ መጽሐፍ፣
ቤተሰብ፣
ትምህርት ቤት፣ መማር፣ አስተማሪ።
አሪፍ ነው።
ማስተማር።
አሪፍ ጉብዝና፣ በጉብዝና ወራት ፈጣሪህን አስብ ይላል። እሺ ቆንጆ ነው። ጉብዝና እሱን ከእናንተ የተሻልኩ ነኝ ነው እንዲህ ለማለት አልፈለገም እንጂ።
በምንም አይመጣም፣ በምንም አይመጣልሽም፣ ምንም አይመጣልሽም።
ወደ እኔ አታመለክትም።
ያባባል እንዴ እንዴት ነው የሚመጣው?
እሺ ቀጥል ቀጥል። እሺ
መታጠቅ፣ ቀበቶ፣ black belt፣
መቀነት፣
መቀነት፣ ነጠላ፣
ገመድ፣
ዝናብ፣ ጊሌ፣
ሻሽ፣
በለዋ።
ቀበቶ ምንድን ነው?
መቃን፣
መቀነት መቀነት ምንድን አለ እንዴ?
በሬ፣ ላም፣ በግ፣
እሺ
ፍየል፣
ጥጃ፣
ሰላም።
ቀበሮ፣
አይ አይ አይ
ቀጭኔ፣
በግ፣
ሴት ፍየል፣
ሴት ላም።
ጥጃ፣
ወይፈን ወይፈን።
ወይኔ
ተው ተው ተው።
ጥጃ፣ ወይፈን፣ ጥጃ።
እሺ
ያ ተቀራራቢ።
ሆዱ ይሸታል።
ሐሞት፣
ሐሞት ሐሞት ሆድ ይሸታል።
እኔም አስቤው ነበረ። ሆድ ይሸታል ትላለች እንደ ሐሞት ነው።
ይሁና ይሁና፣ ሆድ ውስጥ ገብቶ የሚያውቅ ነው የሚያውቅ። ቀጥል።
Blackboard፣ ቁጥሮች፣ blackboard፣
ሞክር አላዛር።
መዳፍ።
ሰሌዳ፣ ቾክ፣ ቾክ፣
ሞክሪ ሞክሪ ሞክሪ።
ቁጥሮች።
መደርደሪያ።
Duster።
የፊደል ገበታ ነው።
ቃላቱን ለማወቅ።
ቀጥል።
መጠለስ።
መጠለዝ መጠለዝ ነው።
ይበቃናል።
መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ነው የምትሆኑት። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ መሄድ ይችላል። ስለዚህ ሰው ምን አለው? የራሱ ቤት አለው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ። የአቶ ብርሃኔ ቤተሰቦች 90 ነጥብ ነው ያመጡት። 90 ነጥብ፣ 90 ነጥብ 25,000 ብር አያስገኝም። 90 ለምደዋል። አያስገኝም። 90 ሲባዛ በ10 900 ብር፣ 900 ብር አላቸው። ወደሚቀጥለው ዙር አልፈዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ ነኝ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።